الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله الأمين. اللهم صل وسلم وبارك على سيدنا محمد وعلى آله وصحبه وسلم. وبعد، السلام عليكم ورحمة الله تعالى وبركاته. እነሆ ዛሬም በአላህ ፈቃድ ረመዳንን ለመቀበል ከምናደርጋቸው ዝግጅቶች የቀሩትን ለማስተማር ለማስታወስ እነሆ ዛሬም ተመልሼ መጥቻለሁ። ዛሬ የምናነሳቸው ነገሮች ምናልባት እንደ ጊዜው ሁለት ነጥቦችን ለማንሳት እሞክራለሁ። አንደኛ አልኢዕዳዱ ልጀይዱ ሊዳዕወቲ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ መንገድ ለመጥራት ጥሩ ዝግጅትን መዘጋጀት ማለት ነው። ወደ አላህ ስብሓነሁ ወተዓላ መንገድ መጥራት ማለት ምን ማለት ነው? ወደ አላህ መንገድ መጥራት የሁላችንም ግዴታ ነው። የምናውቀውን ማሳወቅ የሁላችንም ግዴታ ነው። ዳዕዋ ሲባል ሰው ዓሊሞች መጥተው ዱዓቶች እንትን ብለው የሚያደርጉት ዳዕዋ ብቻ አድርጎ ይወስደዋል። ዳዕዋ የሁላችንም ሙሂማ ነው። ይሄ ኡማ ይሄ ማህበረሰብ ነብዩ ዓለይሂ ሰላቱ ወሰላም የተላኩበት ኡማ ኸይሩል ኡመም ከኡመቶቹ ሁሉ የተሻለ ኡማ የተባለው አምር ቢልማዕሩፍ ነህይ ዐኒል ሙንከር አንዱ መለያው ነው። በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል። ስለዚህ አባቶች ወይንም አባወራዎች በቤተሰቦቻቸው ውስጥ በቤተሰቦቻቸው ስር በእነሱ ስር ያሉትን ዳዕዋ ማድረግ ማስተማር የግድ ነው። ለዚያ ሊዘጋጅ ይገባል። ወንድም ለወንድሙ፣ ጓደኛ ለጓደኛው፣ እናቶች ለልጆቻቸው፣ ዱዓቶች አኢማዎች ከዚያ ስናልፍ ደግሞ በመስጂዶቻቸው ለዚህ ሊዘጋጁ ይገባል። ይሄ ሸህረ ረሕማት ነው፣ ሸህረ ተውባ ነው፣ ሸህረ አልመግፊራ ነው። ስለዚህ በዚህ ወቅት ሰዎች ወደ አላህ Subhanahu Wa Ta'ala እንዲመለሱ፣ ምናልባት ወደ አላህ የተመለሱ ሰዎች ደግሞ ስለ ዲናቸው የተለያየ ግንዛቤ፣ የተሻለ ግንዛቤ፣ የተሻለ እውቀት እንዲኖራቸው በተለያየ መንገድ ልናስተምር ይገባል። እዚህ ጋር ቤታችን ውስጥ የሚነበቡ ነገሮችን ገዝተን በማቅረብ፣ በሸሪጥ በድምጽ የሚሰሙ ነገሮችን በሸሪጥ ምንድነው በካሴት በማቅረብ፣ ቻናሎች ቀናቶች የሚያስተምሩ ቻናሎች አሉ፣ ለነሱ ዝግጁ በመሆን ፕሮግራም በመያዝ፣ መስጂድ በመሄድና ሙሐደራዎችን በተለያየ መንገድ በመሳተፍ፣ ሐለቀተል ዒልም በመጣድ የእውቀት ማዕድ ላይ በመጣድ ዑለማዎች የሚያስተምሩባቸው ቦታዎች ሄዶ በመማር፣ ለነዚህ ነገሮች ካሁኑ ለመማር የማናውቀውን ለማስተማር የምናውቀውን ልንዘጋጅ ይገባል። ኢንሻአላህ በጥቅሉ ይህን ይመስላል። ሌላው እንደው እነኚህን ነገሮች ሁሉ ካልን በኋላ استقبال رمضان بفتح صفحة جديدة، يعني بفتح صفحة بيضاء مشرقة። ረመዳንን ስንቀበል አዲስ ምዕራፍ ልንከፍት ይገባል። አዲስ ማለት ይሄ እዚህ ጋር ከኋላ ያለውን ሁሉ ነገር ትተን እዚህ ወንጀሎቹን ሁሉ ስንተው ሰፍሐ ጀዲዳ የምንከፍተው ከማን ጋር ነው? ሰፍሐ በይዳአ ሙሽሪቃ፣ ያኒ አዲስ ወረቀት ማለት ነው። አዲስ ገጽ ማለት ነው። ልንከፍት ይገባል። አላህ Subhanahu Wa Ta'ala ረህመቱ ሰፊ ነው። አላህ Subhanahu Wa Ta'ala እውነተኛ ተውበት አድርገን ወደሱ ከተመለስ ከየውም ወለደትሁ ኡሙሁ ይሆናል። እናቱ እንደወለደችው እለት እንደወለደችው ቀን ይሆናል። ምናልባት ባለፈው ፕሮግራም ያላነሳሁት ነገር ስላለ እዚህ ጋር ኢንሻአላሁ ተዓላ ለማንሳት እሞክራለሁ። ይሄ ሰፍሐ ጀዲዳ የሚከፈተው ከማን ጋር ነው? አዲስ ሰፍሐ ስትከፍት፣ አዲስ ገጽ፣ አዲስ ምዕራፍ ስትከፍት ከማን ጋር ነው የምትከፍተው? መጀመሪያ ከአላህ Subhanahu Wa Ta'ala ጋር አዲስ ሰፍሐ ትከፍታለህ። አዲስ ሰፍሐ እንከፍታለን። አዲስ ገጽ፣ አዲስ ምዕራፍ ማለት ነው። አዲስ ይሆናል ብሏል አላህ Subhanahu Wa Ta'ala። ሁሉን ወንጀላችሁን ትታችሁ ወደ እኔ ከተመለሳችሁ በቃ እዚህ ጋር የተውበት ሸርጥ ተሟልቶ ባለፈው ፕሮግራም አንስተናል።
አላህ ጋር ያለው በተለይ እነዚያ መስፈርቶች ከተሟሉ ሙሉ በሙሉ አዲስ ሰፍሐ ነው ማለት ነው። ምንድን ነበር ያነሳናቸው? በተውበት ወደ አላህ መመለስ አዲስ ሰፍሐ መክፈት ነው ስንል በኢኽላስ ለሱ ብቻ ብለን ገብተን ለሱ ብቻ ብለን ወደ አላህ ተመልሰን በሰራነው ስራ ባለፈው ተጸጽተን ሙሉ በሙሉ ወንጀሉን ትተን አሁንም ወደፊትም ላለመመለስ ወስነን ወደ አላህ ስንመለስ አዲስ ሰፍሐ ከፈትን ማለት ነው። መቼ ጣርሞስ ሳንደርስ ዛሬ ላይ ሆነን ፀሐይ በስተምዕራብ መልሳ ከመውጣቷ በፊት የተውበት በር ሳይዘጋ ወደ አላህ Subhanahu Wa Ta'ala ዛሬውኑ ረመዳን ሳይገባ አሁን ስንመለስ አዲስ ሰፍሐ ከፍተናል ማለት ነው። አዲስ ምዕራፍ አዲስ ገጽ ነው ማለት ነው። ስለዚህ ይህንን ገጽ በተለያዩ ጸያፍ ነገሮች፣ በተለያዩ ትርኪ ሚርኪዎች፣ በተለያዩ ወንጀሎች ልናቆሽሸው አይገባም ማለት ነው። ሌላ صفحة جديدة مع الرسول عليه أفضل الصلاة وأزكى التسليم، يعني بطاعته فيما أمر واجتناب ما نهى عنه وزجر. ሙሉ በሙሉ ረሱሉ عليه الصلاة والسلام ያዘዙትን ታዘን በመፈጸም፣ ነብዩ عليه الصلاة والسلام ያዘዙትን ታዘን በመፈጸም واجتناب ما نهى عنه وزجر፣ ረሱሉ عليه الصلاة والسلام የከለከሉትን ያስጠነቀቁትን በመጠንቀቅ በመታቀብ በመራቅ። ይሄ አዲስ ሰፍሐ ነው ማለት ነው። ባለፈው በተውበት ተጠርጓል ማለት ነው። በተውበት ተስተካክሏል ማለት ነው። ካሁን በኋላ ግን ከረሱሉ عليه الصلاة والسلام ሱና ዝንፍ ላለ ማለት ራሳችንን አሳምነን እዚህ ይህንን ሶፍሐ በመክፈት ማለት ነው። ሌላውስ مع الوالدين والأقارب والأرحام والزوجة والأولاد بالبر والصلة፣ ከአባት ከእናት ጋር፣ ከሚስት ጋር፣ ከልጆች ጋር፣ ከዘመዶች ጋር ኢስላም ለሁሉም ሐቅ ሰጥቷል። ቢልቢሪ ወሲለቲ በጎ በመዋልና ዝምድናን በመቀጠል። እዚህ ጋር አሁን ሌላው ተጨማሪ የተውበት ሸርጥ ይመጣል። የተውበት ሸርጥ እስካሁን ያወራነው ሶስት ነገሮች አጥቅሰናል። አርድያውን ኢኽላስ አድርገን፣ ወቅቶቹን ማለም ይገርግርና ማለም ተጥሉዕ ሸምሱ ብለን ነደም፣ ኢቅላዕና ዐዝም ብለናል። ተጨማሪ ሐቁ የሰው ልጅ ሐቅ ከሆነ የእናት የአባት ይሁን የሚስት ይሁን የልጅ ይሁን የሌላ የማህበረሰቡ ይሁን ያጠፋነው ሐቅ ካለ እዚህ ጋር አዲስ ሰፍሐ ስንከፍት ይሄኛው ተውባ እንዳለ ሆኖ እነዚህ ሸርጦች እንዳለ ሆኖ ተጨማሪ ሌላ ሸርጥ አለ፣ ሌላ መስፈርት አለ፣ ሌላ መስፈርት አለ።
Itti fayyadamnaa kan jedhu sheeka akka jenne isinillee irraa fayyadamu Rabbiin haa.
ያ መስፈርት ምንድነው? ረደል መዛሊም፣ ረደል መዛሊም። እዚህ ጋር ያጠፋነውን ነገር በቁስ በገንዘብ የወሰድነው ካለ ገንዘቡን በመመለስ፣ በምላሳችን የፈጸምነው ወይንም ደግሞ በእጃችን ያደረግነው ነገር ካለ ቢቻል እሱ ያ ሰው በእኛ ላይ እንዲፈጽም በማመቻቸት፣ ያ ሁሉ ካልተቻለ ያን ነገር ማንሳት የሚያመጣው ደግሞ ሌላ መዘዝ ከሆነ ደግሞ ያንን ሰውዬ ይቅርታ በመጠየቅ በድዬሃለሁ አባዬ እማዬ ሐቅሽን አጉድያለሁ አውፍ በይኝ አውፍ በለኝ። ባለቤቱም ጋር እንደዚሁ ያለሟላሁት ያንቺ ሐቅ አለ አውፍ በይኝ። ወንድሙም ጋር እህቱም ጋር ዘመዶቹም ጋር አጠቃላይ ሙስሊም ወንድሞቹ ጋር በዚህ መልኩ ሰፍሐ ጀዲዳ ሊከፍት ይገባል። ስለዚህ እዚህ ጋር ረደል መዛሊም አለ ማለት ተጨማሪ ሸርጥ ማለት ነው። አሁን ይሄንን ሰፍሐ ስንከፍት አዲስ እነሱ ጋር ስንከፍት ይሄንን እናደርጋለን። ከዚያ በኋላ ቢልቢሪ ወሲለት አዲስ ምዕራፍ ከፈትን አይደለም? አላህ Subhanahu Wa Ta'ala ጋር ተውበት አድርገን ነብዩ አለይሂ ሰላቱ ወሰላም ያዘዙትን ፈጽመን የከለከሉትን ተከልክለን ወደ ሰው ልጆች ስንመጣ አባትና እናት ጋር፣ ሚስት ልጆች ጋር፣ ወንድም እህት ጋር፣ አጠቃላይ ማህበረሰቡ ጋር ያለውን ደግሞ ስንፈታ ወደ ሙጅተማዑ የሚቀጥለው ላይ እመጣለሁ።
አዲስ ምዕራፍ ስንከፍት፣ አዲስ ሶፍሃ ስንከፍት ካሁኑ ማለት ነው። ረመዳን ላይማ በቃ ስራ ውስጥ ገባን ማለት ነው። ሁልጊዜም ስራ ነው የሙእሚን ስራ። ወዕቡድ ረበከ ሐታ የእቲየከ ልየቂን አላህ Subhanahu Wa Ta'ala ያላቸው፣ ወስተቂም ከማ ፈስተቂም ከማ ኡሚርተ ነው አላህ ለረሱሉ ያላቸው ዐለይሂ አፍደሉ ሰላቱ ወአዝከ ተስሊም። ሁሉም ሰው ባህሪው መሆን ያለበት ሁልጊዜ በዒባዳ ላይ መዘውተር ነው ያለበት። አሁን ይሄ መውሲም ሲመጣ ግን ከዚህ መድረሳ ተኸሩጅ ስንሆን ምን አይነት ሰዎች ሆነን ተኸሩጅ እንሆናለን? ለዚያ ስለምናደርገው ቅድመ ዝግጅት እያነሳን ያለን። ወላጆች ጋር ከይፈ ተፍተሁ ሰፍሐተን ጀዲደተን መዐል ዋሊደይን፣ እዚህ ጋር በጣም ሰፊ ነው። ምናልባት በሌሎቹ ምዕራፎች፣ በሌሎቹ ቦታዎች፣ በሌሎቹ ርዕሶች ተዳሶ ሊሆን ይችላል፣ ይዳሰሳል ብዬ ገምታለሁ። ለወላጆች አውፍታ ጠየቅን አይደል? መቼም የነሱ ሐቅ አውፍታ በመጠየቅ ካልሆነ በስተቀር እንደው በጎ ውሎ የሚዘለቅ አይደለም። አብዱላህ ብን ዑመር አንድ ሰው ጠይቋቸው እናቱን አዝሎ ሐጅ እያስደረገ ብዙ ጊዜ አነሳታለሁ፣ የምትገርመኝ ነጥብ ስለሆነች፣ ሐቋን ተወጣ ሆይ ብሎ ሲጠይቃቸው አይ ሐቋን አንተን ስትወልድ ስታምጥ አንዷን ያማጠችዋን ምጥ ያክል እንኳን አይሆንም የሰራኸው ስራ። አያችሁ። ሆኖም ግን ኸይር ሰርተሃል። አላህ Subhanahu Wa Ta'ala ደግሞ በብዙም በትንሹም ላይ የሚመነዳ ጌታ ነው። ኢነላህ ላ ዩዲዑ አጅረ ሙሕሲኒን። ስለዚህ አጅር ታገኛለህ ነው ያሉት። ስለዚህ የነሱ ሐቅ የምንችለውን ያክል ዒባዳ ስለሆነ እየፈጸም ሲያዘዙንን ማ ለም የኩን ፊ ማዕሲየቲላህ በአላህ ወንጀል እስካልሆነ ድረስ ያዘዙትን በሙሉ በመፈጸም፣ እነሱ የሚከለክሉትን በመከልከል፣ ለነሱ አሁንም የአላህ ወንጀል እስካልሆነ ድረስ ነው። ለነሱ በሚቻለው መልኩ በቃል፣ በፊት፣ በበሻሻ፣ በጠላቀተል ወጅህ፣ በገንዘብ፣ በቁስ፣ በአይነት በሚገለጽ ነገር ሁሉ ለነሱ ውለታ በመዋል አዲስ ሰፍሐ ልንከፍት ይገባል። ይሄ ወላጆችን በተመለከተ ነው። ወላጆች በህይወት ያሉት ይሄ ነው ሐቃቸው። ምናልባት በጣም ብዙ ነው ሐቃቸው። የሞቱ ከሆኑ ደግሞ ለነሱ ዱዓ በማድረግ፣ ሰደቃ በማድረግ፣ የነሱን ዘመዶች ዝምድና በመቀጠልና በመሳሰሉት ነገሮች። ባልና ሚስት አሁንም ባል ከሚስት ላይ፣ ሚስት ከባል ላይ ያላቸው ብዙ ሐቆች አሉ። የሚቻለውን ያክል በማሟላትና በቀረው አሁንም አውፍታ በመጠየቅ። ልጆችም አባት ለልጁ ደግሞ እንደዚሁ ለልጆቹ ማድረግ ያለበት ነገር አለ። ያንን አሁንም ቢሆን የሚችለውን በማድረግ በማይችለው በማስረዳትና አውፍታ በመጠየቅ። ስለዚህ እነዚህ ይሄ ሰፍሐ ከማን ጋር ይከፈታል? ይሄ ሰፍሐ ጀዲዳ ከዚያ በኋላ መሐባን ፍቅርን ያመጣል። ዘመዶች ከሆኑ ዝምድናቸውን በመቀጠል፣ ባጠፋነው ጥፋት ይቅርታ በመጠየቅ፣ ዝምድና መቀጠል የሚባለው ነገር ውለታ ስለተዋለ ውለታ መመለስ እንዳልሆነ ልንገነዘብ ይገባል። ለይሰ ልሙካፊኡ ቢልዋሲሊ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ውለታ የሚመልስ ሰው ዝምድናን ቀጣይ አይደለም፣ ዝምድናን መቀጠል ማለት አይደለም። ኢነማ ልዋሲሉ ያኒ ውለት ምንድነው? ዝምድናን ቀጠለ የሚባለው ያ ሌላው ሰው ዝምድናን የሚቆርጥ ነገር ሲሰራ ያንን አልፎ ዝምድናን የሚቀጥል ሰው ነው ብለዋል። ዝምድናን መቀጠል ከአላህ Subhanahu Wa Ta'ala ረህመት መቀጠል ነው። ከአላህ Subhanahu Wa Ta'ala ረህማ ወሰልቱ መን ወሰለኪ ወቀጣዕቱ መን ቀጣዐኪ ብሏታል አላህ Subhanahu Wa Ta'ala። አንቺን የቀጠለ ከራህመቴ ቀጥየዋለሁ፣ አንቺን የቆረጠ ደግሞ ከራህመቴ ቆርጬዋለሁ ብሏል አላህ Subhanahu Wa Ta'ala። ስለዚህ ይሄ በዚህ መልኩ የሚከፈት አዲስ ሰፍሐ አዲስ ገጽ። የተቀሩትን ከሙጅተመዑ ጋር ከማህበረሰቡ ጋር ያለው ደግሞ ምን ይመስላል? ኢንሻአላህ በሚቀጥለው ፕሮግራም ለማየት እሞክራለሁ። በሰማነው የምንሰራ አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
نهر الأجور ومنبع الحسنات، شمس الشهور ونعمة الإسلام، غفر